የአድዋ ድል ነጮች በጥቁር ሕዝቦች ያደርሱ የነበረውን ወደር የለሽ በደል፣ ጭቆናና ብዝበዛ ለማስቀጠል የነበራቸውን እቅድ ያመከነ መሆኑን የባህልና ቱሪዝም ሚኒስቴር ዴኤታ ወይዘሮ ብዙነሽ መሰረት ገለጹ። 125ኛው የአድዋ ድል በዓል የአድዋ ድል የህብረ ብሔራዊ አንድነት አርማ ነው በሚል መሪ ሀሳብ በባህር ዳር ከተማ ድሉን በሚዘክር ውይይት ተከብሯል። በዚህ ጉዳይ ላይ ተጨማሪ ዝርዝር አለን። 125ኛው የአድዋ ድል በዓል የአድዋ ድል የህብረ ብሔራዊ አንድነት አርማ ነው በሚል መሪ ሀሳብ በባህር ዳር ከተማ ድሉን በሚዘክር ውይይት ተከብሯል። በውይይት መድረኩ የተገኙት ሚኒስትር ዴኤታዋ እንዳሉት የአድዋ ድል በነጮች ዘንድ ታላቅ ድንጋጤን የፈጠረና ሀፍረትን ያከናነበበት ቀን ነው ብለዋል። ግፍ ሲፈጸምባቸው ለነበሩ ጥቁር ሕዝቦች ደግሞ ነጭ ማንበርከክና ድል ማድረግ እንደሚቻል በተግባር ያሳዩበት እንደሆነም ተናግረዋል። ጥቁሮች ከሚደርስባቸው ግፍና በደል ነፃ ለመውጣት ለሚያደርጉት ትግል የይቻላልን መንፈስ ያጎናጸፈና ነፃ እንዲወጡ በር የከፈተ ድል መሆኑን ተናግረዋል።
የአድዋ ድል ሁሉም ኢትዮጵያውያን ለሀገራቸው በነበራቸው ወደር የለሽ ፍቅር ከሁሉም የሀገሪቱ ክፍሎች በአንድነት ተሰብስበው ያስገኙት ድል ነው። ጀግኖች አባትና እናቶቻችን ያን ጊዜ ለኢትዮጵያ ሕይወታቸው ለመገበር ያስቀመጡት ቅድመ ሁኔታ አልነበረም። ራሱን በሁለንተናዊ መልኩ አደራጅቶ የመጣውን ወራሪ ኃይል በመደምሰስ አንድነት ኃይል መሆኑን ያሳዩበት የህብረ ብሔራዊ አንድነታችን አርማ ሰንደቃችን ነው። ከታሪክ እንደምንረዳው ይህ ሆኖ መገኘት ለጥቃት ለውርደት ከሚያጋልጡ ነገሮች አንዱ ነውና ትግላችን ሌት ተቀን ሰርተን የሀገራችን ያልተነካ ሀብት አልምተን ረሃብና ችግርን በትጋት አጥፍተን መገኘት ከቻልን የሀገራችንን የቀደመ ታሪክ የበለጠ ከፍ እንዲል በማድረግ የኢትዮጵያ ብልጽግና በተግባር ማረጋገጥ ይኖርብናል።
በዓለም መድረክ የሀገራችን የዘመኑ መሪዎቿና ጀግኖች ሕዝቦቿ ስማቸው ከፍ ብሎ እንዲታወቅና የድል አድራጊነት ተምሳሌት ተደርገው እንዲቆጠሩ አድርገዋል ብለዋል። የብልጽግና ፓርቲ የአመራር ክልል ጽሕፈት ቤት ኃላፊ አቶ አብርሃም አለኸኝ በበኩላቸው የአድዋ ድል በዓለም የተገፉና የተጨቆኑ ሕዝቦች ነጻነትን ያጎናጸፈ ገድል መሆኑን ገልጸዋል። የአድዋ ድል የሁላችን ኢትዮጵያውያን ድል ቢሆንም በዓለም አቀፍ ደረጃ ተገዳዳሪ የሌለው ትልቅ የድል በዓል በመሆኑ በቀላሉ ታሪኩ ተነግሮ የሚያልቅ አይደለም ሲሉም ተናግረዋል። ድሉ ለጥቁር ሕዝቦች ያጎናጸፈው ነጻነት ተከትሎም የአፍሪካ ሕዝቦች አረንጓዴ፣ ቢጫና ቀይ ሰንደቃችንን ወደ ራሳቸው በመውሰድ አሁንም እየተጠቀሙበት እንደሚገኝ ተናግረዋል። አሁናዊ የኢትዮጵያ ማንነትና ቅርጽ የአድዋ ድል ውጤት ነው። አድዋን ስናስብ ማንነታችንን፣ ከፍታችን፣ ሃይማኖታችን፣ አብሮነታችን ያረጋገጥንበት የድል ቀን ነው ብለዋል።
የአድዋ ድል የሁላችንም ኢትዮጵያውያን ድል ቢሆንም፣ የሁላችንም ሀብትና እሴት ቢሆንም፣ የአድዋ ድል ፍጹም ተገዳዳሪ የሌለው ለዓለም ጥቁር ሕዝቦች፣ ለዓለም የተገፉ ሕዝቦች፣ ለዓለም የተጨቆኑ ሕዝቦች ነፃነትን፣ በተፈጥሮ የሰው ልጅ ያለውን እኩልነት ያረጋገጠ የድል በዓል ነው። ስለሆነም ሁላችንም አገር ለመገንባት፣ አገር አንድ ለማድረግ፣ አንድ ለመሆን በፍቅርና በመቻቻል ተባብረን መለያየትን አሸንፈን በአንድነት ሀገራችንን ኢትዮጵያን ለመገንባት በጋራ መቆም ይኖርብናል።
ድሉ የሁሉም ነጮች በዓለም ላይ የበላይ ሆነው ይታዩ የነበረው ታሪክ የቀየረ ታላቅና አኩሪ ገድል እንደሆነም አስረድተዋል። አሁንም በጥቃቅን ጉዳዮች ብሔርተኝነት፣ ሰፈርተኝነትና መንደርተኝነት እንዳያሸንፈን በፍቅር በመቻቻልና በአንድነት መቆም ይኖርብናል ሲሉ አብራርተዋል። የኢትዮጵያ ገናና ታሪክ እንዲጎላ ያደረገው የአባቶቻችን የአድዋ የድል ገድል ነው ያሉት ደግሞ የክልሉ ባህልና ቱሪዝም ቢሮ ኃላፊ ዶክተር ሙሉቀን አዳነ ናቸው። ልዩነት ሳይኖራቸው ከጫፍ ጫፍ የክተት ጥሪን ተቀብለው ባደረጉት ተጋድሎ እብሪተኛውን የጣሊያ ጦር አይቀጡ ቅጣት በመቅጣት የኢትዮጵያን ክብር ከፍ ማድረጋቸውን ገልጸዋል። የአሁኑ ትውልድም እርስ በርስ ከመጠላለፍ ተላቆም የቀድሞ አባቶች የፈጸሙትን አኩሪ ገድል በልማቱ በመድገም ሀገሩን ከድህነትና ኋላ ቀርነት ለማላቀቅ በተባበረ ክንድ ጠንክሮ ሊሰራ ይገባል ብለዋል።
በአድዋ ድል ዋናው ውጤታችን ኢትዮጵያውያን የሀገር ሉዓላዊነትን በደምና በአጥንት የሚያስከብሩ፣ የዜጎች ነፃነትን የሚያስጠብቁ፣ የዓለም ጥቁር ሕዝቦችን ቀና ብለው እንዲሄዱ ያደረጉ፣ የነጭ የበላይነት በየትኛውም ቦታ ቦታ የሌለው መሆኑን በቁርጠኝነት ያሳዩ የአባቶቻችን የተጋድሎ ታሪክ ነው። ከአድዋ ጋር ተያያዥነት ያላቸው ቦታዎች የቱሪዝም መዳረሻ እንዲሆኑ ከፍተኛ ስራዎች እየተሰሩ ይገኛሉ።
ለአድዋ ድል መነሻ የሆኑ ቦታዎችን የቱሪዝም መዳረሻ ለማድረግም ቢሮው ከባህልና ቱሪዝም ሚኒስቴር ጋር በመተባበር እየሰራ እንደሚገኝም አስታውቋል። በበዓሉ አከባበር ስነ ስርዓት የፌዴራልና ክልል ከፍተኛ አመራሮች፣ አባት አርበኞች፣ ምሁራንና ጥሪ የተደረገላቸው እንግዶች ተሳትፈዋል።